ማለትን ልመዱ። የማይደርስ መስሏችሁ አትቸኩሉ። ብዙዎቻችን መድረሳችን ላይቀር ስንንቀለቀል የምንሰበረው። ተረጋጉ። ማንም ክብራ
እህት በዚህ ክረምት አንድ ጀሪካን ውሃ ተደፋባት። ወይኔ ተበላሽ ተበላሽ። አይ ፍፄ ያንሳል ያንሳል። ፍፄ እውነት ሄኖክ አፍልቶ ነበር አፍልቶ ነበር። ሄኖክ እንዴት አንጀቴ ቅቤ እንደጠጣ።
ስለዚህ እሱን ትክክለኛ ማንነት ማወቅ አለብሽ። Audience ኦችም የእሱን ትክክለኛ ማንነት ማወቅ
ቢጣሉ አንቺ ልጅ ያለሽበት ቦታ ነው የምመጣው። ሰምተሻል? እና ድሬዳዋዎች እና ሀረሮች ለሃይሚ አለባበስ ሽልማት ሸልሟት ይገባታል። ምክንያቱም በደንብ ነው ያከበረቻችሁ። እስካሁን ድረስ ሽቲ እየለበሰች wow ዘና ፈታ ነው ያደረገቻችሁ። So ሽልማት ይገባታል ሃይሚ ማለት ነው። ምክንያቱም እናንተ መስላ ሽቲ ለብሳ 3 ቀን ሙሉ፣ oh my God ደስ ይላል። By the way ማለት ነው የምትንጫጩ ሰዎች ተረጋጉ፣ ሰከን በሉ፣ እዛው ላይ እጭጭ አትበሉ። እንደገና ደግሞ ማለት ነው አትሳደቡ። በተለይ በተለይ ፎቶቹን የሃይሚን ፎቶ እየተጠቀማችሁ ምናምን ብሩክ ውሸታም ነው የምትሉ፣ ሃይሚ አስመሳይ ነች ምናምን ለምትሉ ስነ ስርዓት። Sis ወንድ ትወጃለሽ ምናምን፣ አዎ ወዳለሁ። ብርቅ ነው እንዴ? እንደ ብሩክ አይነት ቆፍጣና ወንድ ካለ ወዳለሁ ማለት ላገባው ወይም ደግሞ ላኖረው ሳይሆን normally ቆፍጠን ብሎ በቃ ራሱን የሚያስተዳድር ወንድ ደስ ይለኛል። በቃ ቆፍጠን በቃ የማይዝረከረክ ወንድ እወዳለሁ። ገባችኋ? ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያድርጋችሁ ቤተሰብ መሆን ትችላላችሁ። Sis የወንድ ጥማታም ናት። ቤት ተከራይታ ነው የምታስቀምጠው። ኧረ real estate እያለ ቤት ተከራይቼ፣ ኧረ እኔ ገዝቼ ነው ቤት የማስቀምጠው። ቤት ተከራይቼ ነው የማስቀምጠው። የምር እንዴ ተከራይቼ ምን አስባችሁ ነው? በጣም ነው የምወደው። በጣም በጣም በቃ ኮራ ጀነን ያለ እንደ ብሩክ አይነት ወንድ ይመቸኛል። በቃ በጣም ማለት ነው ይመቸኛል ስላችሁ ለትዳር ወይም ደግሞ ሌላ ነገር ምናምን አይደለም። ሰው ራሱን የሚያስከብር ወንድ በቃ ለቤተሰቦቹ፣ ለጎኑ ላለው ሰው፣ ለጓደኞቹ ክብር ያለው ወንድ ማለት ነው። በደንብ ነው የምወደው። በደንብ ደስ ይለኛል። እኔ ብሩክን ሞቼ ነው የምወደው፣ ሞቼ ማለት ነው። መውደድና ማፍቀር ግን እንደሚለያይ ለይታችሁ ማወቅ አለባችሁ ቤተሰቦች፣ ይህንን ለይታችሁ ወቁ። ለአንዳንዶቻችሁ comment ላይ ለምትሰለቁ ሰዎች እኔ ወንድ የምወደውን ወንድ ተከራይቼ ሳይሆን real estate አለ ተከራይቼ አይደለም ገዝቼ ነው ማኖረው። እንዴ ምን ሆናችሁ ነው? ገዝቼ ነው ማኖረው። ገዝቼ ከፈለጋችሁ ቲክቶክ ላይ interview አድርጌ እለቅላችኋለሁ ምን አይነት እንደሆነ ማለት ነው። ሰምታችኋላ? ይሰማላ? ስለዚህ ማለት ነው comment ኡ ሙልት አድርገውታል። እናንተ አንቺማ የወንድ ጥማታም እኮ ነሽ፣ ቤት ተከራይተሽ ነው የምታስቀምጪው ምናምን። የምታውቂኝ አትመስይም፣ ግን አትመስይም የምታውቂኝ ወንድሜንን ተከራይቼ አላኖርኩ እንኳን አይገርምሽም? ገዝቼ ነው እኔ ቤት ማን ገዝቼ ቤት ገዝቼ እንጂ ተከራይቼማ አላኖርም። እኔ ሰምተሻላ? ቤት ተከራይቼ አኑሬ አላቅም። ልገዛ ግን እችላለሁ። ሰምተሻል? እና የኛ ውድ ቤተሰቦች ሀረሮች ለሀይሚ ሽልማት ሸልሟት ማየታችሁ አይቀር ይሄን ቪዲዮ ታዩታላችሁ። ትናንት የመጣሽው ልጅ ማለት ነው ሽልማት አስሸልሚያት ሀይሚን ማለት ነው። እውነት ስላለባበሷ ይመለሱ አይመለሱ አላቅም። Maybe ዛሬ ይመለሳሉ፣ አዲስ አበባ ሊገቡ ይችላሉ እንጂ ሀረር አይሆኑም እንጂ ሀረር ቢሆኑ እውነት ሀይሚ መሸለም ነበረባችሁ። በጣም እኮ ነው አለባበሳችሁን ያከበረችላችሁ ምናምን። ይሄንን ስላችሁ ደግሞ ማለት ነው እኔ እያስመሰልኩ አይደለም። እኔ አላስመስልም። እኔ sis እውነት እውነቷን ብቻ ጥፍጥፍ አድርጌ ነው የምናገረው። እኔ አላስመስልም። እኔ እያስመሰልኩ አይደለም። እኔ ሲጀመር ጥሩ አመለካከት ጥሩ መጥፎ ነገር ኖሮኝ አይደለም እኔ አስተያየት የምሰጠው ሀይሚ በምሰራው ቪዲዮ ላይም ብሩኬ በሚሰራውም ለምን በጥፊ መታችሁ ለምን እንዲህ አለችው እያልኩ እየተቆጨው አይደለም። መብቷ ነው ግን ማለት ነው ለራሷ የሚጠቅማትን ነገር ነው እኔ የነገርኳት የመከርኳት ማለት ነው። ሲቀጥል ደግሞ ያቺኛዋ ነች እንጂ ያቺኛዋ መማታቷን ነው እንጂ እኛ የተቃወምነው ስለ ሀይሚ መማታት አይደለም። ግን ሀይሚ ከመማታቷ በፊት የራሷ የሆነ ብትማቅ እንትን ብትለው ብትጠይቀው በትህትና ብትጠይቀው ለማለት ለመረዳት ነው እንጂ ያልነው ለመታችሁ ለምን እንዲሆን አላልንም። መብቷ ነው፣ ባሏ ነው፣ ትጠፍጥፈው የምትሏላችሁ። እኛ እኮ ለምን መታችሁ አላልንም። ምን አሁን የእሷ እጅ አሞ ነው እንዴ? አሞ ነው የእሷ እጅ። መታች አልመታች ምንም እኮ የምታመጣው አዲስ ነገር የለም። ምክንያቱም የሀይሚ እጅ ማለት የህፃን እጅ ነው። አለቀ እንዴ! አላበዛችሁትም እንዴ? ወንድ እኮ ነው በጥፊ ቢመታ ምንም ችግር የለም። ግን ሴቶች ለክብራችሁ ስትሉ ለራሳችሁ ለወንድ ልጅ ክብር ሲኖራችሁ በጥፊ ባትማቱ ጥሩ ነው፣ የምታፈቅሩትን ሰው ለማለት ያክል ነው።
ገባችሁ አይደለ? ሴትዮ ስለሌለች ሀሳቤን ተራራ አድርጌ መናገር ነው ፈልገው ዛሬ ማለት ነው። እና እኔ የመጣሁት ግን አሁን በነብሩክና በሃይሚ ልናገር አይደለም፣ ጨርሼ ተናግሬያለሁ። ግን comment ስር ቤት ተከራይተሽ ነው የምታስቀምጪው የወንድ ጥማታም ስላላችሁኝ እሱን ልነግራችሁ ቤት ተከራይቼ ሳይሆን ገዝቼ ነው የማኖረው ለማለት ነው የመጣሁት። ገባችኋ? ግን የመጣሁበት ዋነኛውና አላማዬ እዚህ ጋር አንዲት ልጅ ይዤላችሁ መጥቻለሁ እና ሄኖክ በጣም ከዚህ በፊት ፍፄም በጣም አስጨንቆት ነበር። ዛሬ ላይ ግን ውሃ አልነበረም መድፋት የነበረበት፣ ውሃ አልነበረም፣ ውሃ አልነበረም። ጭቃ ብጥብጥ አድርገ ነበር እንጂ ጭቃ የተበጠበጠ ውሃ ነበር ነጭ ቲሸርት ለብሶ ባናቱ ግልብጥ ማድረግ የነበረበት ፍፄ። ውሃማ ይሄማ ጸበል እኮ ነው፣ ጸበል ነው ያረክለት። እንደውም በቃ ሰሞኑን እንቅልፍ አልወስደኝም ብሎኛል እያለ ነበር ቲክቶክ ላይ። በቃ ዟ ብሎ ይተኛል። ግን ታዲያ ስምርዬ ምን አደረገች ነው የኔ ጥያቄ። ስምርዬ ለምን ለስምሪ ደፋባት? አንዳንዶቻችሁ ደግሞ አስመሳዮች ማለት ነው ብዙ የምታወሩ ወሬ በጣም ይገርመኛል የምር ማለት ነው። ግን በመጀመሪያ ደረጃ ግን እናንተ ወቁ፣ የሰው ልጅ ቪዲዮ ሲሰራ አይቶት ራሱ አገናዝቦ ነው የለቀቀው ብላችኋል። እነሱ ለራሳቸው አምነው በትክክል የሆነውን ቪዲዮ ለቀቁት አይደለ? እኛ ደግሞ የምናያቸው እነሱን የወደድነውን ነገር ይሄ ጥሩ ነው በዚሁ ቀጥሉበት፣ ያልወደድነው ነገር ይሄ አልወደድነውም ይስተካከልልን ለማለት ነው ቪዲዮ የምንሰራው እንጂ ወይም ለፍጹም ወይም ለሃይሚ ወይም ለብሩክ ያኒ side effect ጸብ እንዲፈጠር ምናምን አይደለም። ገባችሁ አይደል? ቤተሰቦች፣ እኛ ቪዲዮ የምንሰራ ሰዎች የእነሱን ቪዲዮ ተቀብለን ሀሳብ የምንሰጠው እንዲጣሉ ወይ እንዲለያዩ ወይ እንዲደባደቡ አይደለም። ቪዲዮውን እንዲያስተካክሉት፣ ለሚቀጥለው መስተካከል ካለበት እንዲስተካከል፣ አብሮነታቸው እንዲቀጥል ነው። ሌላ ነገር አይደለም። ብዙዎቻችሁ ከሌላ ነገር ጋር የምታያይዙ ሰዎች አላችሁ። ለምሳሌ እዚህ ጋር አንድ ላሰማችሁ፣ እዚህ ጋር አንድ ቪዲዮ ላሰማችሁ ለምሳሌ ማለት ነው።
ሰላም ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እኔ የምለው ማለት ነው ሰው ለመለወጥ ብዙ ነገር ይሰራል። አብሶ ደግሞ ከሀገር ተሰዶ የሰውን ፊት እያየ እየደከመ እየተራበ እየተጠማ ይሰራል። ለምን? ለመለወጥ ነው፣ ለውጥ ስለሚፈልግ። እነዚህ ልጆች ደግሞ የሚሰሩት ለለውጥ ነው፣ ትልቅ እድገትን ለማግኘት ነው። ቪዲዮውን ደግሞ ባይፈልጉ አይለቁም ነበረ። ፈልጎ የለቀቁትን ቪዲዮ ለምን ተመታ? ለምን ራሱን አያስከብርም? እንዴት ሴት ልጅ እጁን ታነሳበታለች? እውነታችሁን ነው፣ እውነታችሁን ነው። ይህ ዓለም ድራማ የሞላበት ዓለም ላይ ልጅቷን ለመጣል ይሄን ያህል አትሂዱ። ሲጀመር ሴት ሆናችሁ ማለት ነው። ስለ ለውጣቸው ስሉ አይደለም በጥፊ የፈለገችውን ነገር ማድረግ ትችላለች። ተመካክሮ ለሚሰሩት ቪዲዮ ተመካክሮ ለሚሰሩት ባይፈልግ ኑሮ እሱ አይለቅም ነበረ። እድገትን ስለሚፈልጉ እየተጠፋጠፉ ብዙ ነገር እየተነጋገሩ ነው። ፊት ለፊታችሁ ድቅን ነው የሚሉት። ለምን? ለለውጥ። ሰዎች ተሰዶ በሰው ሀገር ያለው ብዙ ነገርን እየተጋፈጠ የሚኖረው ለምንድን ነው? ለለውጥ። ስለዛ የሆነ ልጅቷን ለመጣል አትሄዱ፣ ሴት ናችሁና። ሴትነት ደግሞ ትልቅ ነገር ነው።
እህታችን መልእክት አሰጣጧ ትክክል ሆኖ ሳለ ግን ሀይሚን side effect አድርጋ ነው እየሰራች ያለችው። ለእሷ እርዳታ ይሁን ነው። ደግሞ ሀይሚ በራሷ confidence እንዲኖራት እንፈልጋለን። በራሷ እንድትተማመን ስለምንፈልግ ነው። ትተማመናለች በራሷ እኮ። ነገር ግን የትናንትናው የሚያስተማምን ነገር አይደለም። ለምን ነው ጥያቄያችን። ገባሽ አይደለ? እህታችን እዚህ ጋር አስተያየት የሰጠሽው አሁን ምንም ትክክል አይደለም። እኛ እኮ ሴትነቷን ወይም ደግሞ እሷ እንድትወድቅ እሷ አይደለም። እንዴት የአለማየሁ ልጅ ከጎኗ እያለ እንዴት ትወድቃለች? ሲጀመር ማለት ነው። ሲጀመር ትወድቃለች ብላችሁ የምታስቡ ሰዎች ተሳስታችኋል። ነገር ግን የሚሰራው ቪዲዮ መስተካከል አለበት ነው የኛ ጥያቄ። ገብቷችኋል? እናንተ አሁን እዚህ ጋር ሴት ናት፣ ሴት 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 ብትሆን ታዲያ በሴትነቷ የሚያከብራት ሰው ነው ከጎኗ ያሉት፣ የሚያከብራት audience ኦች ነው ያሉት። አንዳንዶቹ ደግሞ ቢሳደቡ ሁሉም ሰው ጻድቃን አይሆንም፣ ሁሉም ሰው ፍጹም አይሆንም። የተሳደበው ሁሉ ያኔ የራሱ አመለካከት ነው፣ መብታቸው ነው። ምንም ማድረግ አይቻልም። So እኛ አሁን ልንሰራ የፈለግነው ነገር ሀይሚ በራሷ እንድትተማመን፣ በብሩክ እንድትተማመን፣ የሆነ ጥርጣሬ እንዳይኖራት፣ እንደዚህ አይነት ነገር ነገ ቢፈጠርም ይሄ እኮ prank እኮ ነው ይሄ። ሌላ ግን real የሆነ ነገር ቢመጣ ሽንጥሽን ገትረሽ ስለ ብሩኬ አሳልፈሽ እንዳትሰጪ እንድትከራከሪ ነው የኛ ሀሳብ። ሌሎቻችሁ ልጅ ናት፣ ህፃን ናት እና ህፃን ናት ልጅ ናት እያላችሁ ነው እንዴ ታዲያ ልጅ እያስረገዛችሁ እያስተቀፋችሁ?
ህፃን ልጅ እኮ አያረግዝም። ህፃን ልጅ እኮ እንደዚህ አይነት ቦታ አይውልም። አፍቅሪ፣ ቀንጥሺ፣ አግባት፣ ቀለበት አድርግ ምናምን የምትሉት ታዲያ ልጅ ከሆነችማ ለምን እስክታድግ ለምን አንጠብቃትም? የሌለ ሀራካት የሆነ ሩታ እንኳን baby shower ስትደረግ እርጉዝ ሆና እንደዚህ አላቀናበራችኋትም። ሀይሚን እኮ የሌለ ነው የምታቀናብሯት። ታዲያ ያ ሁሉ ህፃን ነች ብላችሁ ካሰባችሁ ለምን እንደዛ ታደርጋላችሁ? ለምን እንደ ህፃንነቷ ተቀብላችሁ አታደርጓትም? ለማንኛውም እኛ የትናንት prank በፍቅር ነው ቪዲዮውን የሰራ ነው፣ በጥላቻ አይደለም። በጥላቻ አድርጋችሁ ግን ሀሳብ አስተያየት የምትሰጡ ሰዎች አሁንም ቢሆን ከራሳችሁ ጋር ሁኑ። ለማንኛውም ዛሬ የመጣሁበት ሩታን የአጥሮፍ አትስማሽ የሚለውን ልናገር ነበር የመጣሁት። ነገር ግን የነብሩኬ አላንትን አለ ማሳለፍ አልቻልኩም። ገባችሁ ቤተሰቦች? ትናንትና በማልቀሷ ምን ይሆን የሚያስለቅሳት ምናምን ስትሉ እኔ ሀሳብ አስተያየት ልሰጥ የመጣሁት በሩታ ነበር። ለማንኛውም ሩትዬ የኛ ጀግና ይመችሽ፣ ለዚህ ቀን ያበቃሽ ፈጣሪ ተመስገን እያልሽ ክብሩ ይስፋ። እንዲሁም ደግሞ በዚህ ሰዓት የእንትን ምንድነው አጥሮ ውሃ ትስማሽ ይባላል ወይ ስላችሁ ስጠይቃችሁ በ7 ወርና በ8 ወር ይቻላል ብላችሁኛል። ቀኑ ግን መሮጡ እናንተ እና በዚህ መልኩ የአብርሃም እህቶች ከግራና ከቀኝ ሆነው እሷን ሽብርቅርቅ አድርገው እንግዲህ ስትመጣም ኤልዱና የተቀበለቻት፣ አሁንም ስትወልድ ኤልዱና ከጎኗ ያለችው ሰው ከቤተሰቦቿ ወጥታ ሌላ ቤተሰብ እንዳገኘች ያክል ነው የሚሰማው። አብርሃም ጀግናው ይመቸው፣ የሚዲያው መሪ የአለማየሁ ልጆችና የጋሽዬ ልጆች አልተቻሉም። ሁሉም በራሱ ሚና የራሱ የሆነ ሚና የሚጫወተው ነገር አለ። ገባችኋ ቤተሰቦች? ስለዚህ እናንተ ክፉም ተናገራችሁ ምንም ተናገራችሁ ኋላ ነው እንጂ የምትቀሩት፣ ምንም አብሮነት አይቀጥልም። ገባችኋ? አሁን ሩታ ወልዳ ስተኛ አብርሃም ጦርነቱን ይቀጥላል። የሚስቱንም ቻናል ይሰራል፣ የራሱንም ቻናል ይሰራል። ሩታ ታርሳ ልጇን ታቅፋ ትወጣለች። እህቶቹ እንደዚህ ያርሷታል። ምንድን ነው ታዲያ ችግሩ? እንዲህ እናንተ ተቃጠላችሁ፣ ጨጓራ በሽታ የያዛችሁ ኦ።